ጋሼ ሌላ ቅር ያለ ነገር አለ? ሊስትሮ ነበር የጠየቀኝ። ጫማዬን በየተራ እያፈራረኩ እያስጠረኩ መሆኔን ላፍታ ረስቼው ነበር። ወደ ታች ተመለከትኩት። እጄ ላይ የቀረችዋ ቁራሽ ሲጋራ ወደ መገባደዱ ላይ ደርሳ ነበር እና ወደ መሬት ጥዬ ስራ ላይ ባልነበረው ጫማዬ ተርኮስ አድርጌ ያጠፋት። አንተ ልጅ ገና በዚሽ ቀውጤ ዓለም ጋሽ እያልክ ልታስረጀኝ ፈልገሃል መሰለኝ እ አልኩ ሳቅ እያልኩኝ። እሱም አብሮኝ ሳቅ አለ። ክብሩም ብሎ ነው፣ እድሜ ቁጥር ነው፣ ዋናው ቁጥሩን ተከትሎ ቁም ነገር ማስከተል ነው አለች ቡና የምታፈለው አለም። እሺ እኔ ፈላስፋ፣ አንቺ እንደሆነ ማትፈለስፊ ጉድ የለም። እስኪ ንገሪኝ ቁም ነገሩ ምን እንደሆነ አልኳት። ፊቴን ወደ እሷ ዞር አድርጌ ብዙ ነገር አለ እንጂ ይሁንዬዋ፣ አሁን አንተ ጥሩ ስራ ይዘሃል፣ ግን እንደ ሁሌ ስታማርር ነው ምሰማ አለች። ድምጿን ረዘም አድርጋ ስራ ስራ ማለቷን እንደቀጠለች። ታዲያስ ምን የሚያስደስት ነገር አለና አልኩ እኔም ቀበል አድርጌ። እስኪ ዙሪያን ተመልከት፣ ከአንተ በታች እንኳን ያለው እዚሁ አጠገብ ያለ ነው። እኔና መሰለን ተመልከት። ሆኖም ግን ቁም ነገር ለመያዝ እንፍጨረጨራለን። ሁሉም እንደየራሱ የራሱን የሚያስጨንቀው የሚጠበው ጉዳይ አለው አለች። ስራዋን ላፍታ ቆም አድርጋ ተመለከተችኝ። እስኪ ለነገሩ አንቺ ከፍልሰፋ አትወጪም ማለት አንዳንዴ ሲያሰኝሽ ይሄ ነገር ግልጥ ብሎ ይታየኛል ትያለሽ። እና እስኪ የኔን ቁም ነገር እባክሽ መላበኝ አልኳት በቀልድ መልክ። እኔም እንደ ገጣሚ ድምፄን ረዘም አድርጌ እንዴ እሺ ተማርክ፣ ጥሩ ስራ ያዝክ፣ ቤተሰቦች ሲጀመር ካንተ ቁራሽ ሳንቲ እንኳን አይፈልጉም እና ምንድን ነው አንተ ለራስ መሆን ያቃተ አለች። ይሄ ጥያቄ በእርግጥ እሷ ብቻም ሳይሆን በመላው ቤተሰቤ ውስጥ ያለው ሰው የሚያስጨንቀው እኔን ያላሳሰበኝ አንገብጋቢ ጉዳይ ነበር። ምን ጎደለኝ ታዲያ? ተማርኩ፣ ቆንጆ የግሌን ስራ ከፈትኩ፣ መኪና አለኝ፣ ቤት አለኝ፣ ሌላ ምን እፈልጋለሁ አልኩ ሳቅ ብዬ። አይ ዮንዬዋ አለች። የኔ ግትር የሆነ ባህሪ የለመደችው ነበር። ሚስት ይጎልሃል፣ ትዳርም እንደዛው አለች ፈገግ ብላ። አይ አለምዬ፣ ዞሮ ዞሮ የቁም ነገሩ መጨረሻ ለአንቺ ትዳርና ልጅ ነው አልኩ እኔም። አልሸሹም ዞር አሉ መሆኑ ነገሩ ቀደም ብሎ ገብቶኝ ነበር። ታዲያስ ዋናው እኮ ቤተሰብ ነው። አሁን እስኪ ማን ይሞት ንገረኝ ዮንዬዋ፣ ቤተሰቦች በአንተ ምን ያህል ደስተኛ ናቸው አለችኝ። እንደዚህ አይነቱ ወሬ ሲወራ ስራዋንም ቢሆን ላፍታ ቆም አድርጋ ከኔ ጋር መጨቃጨቁ ያስደስታት ነበር መሰለኝ። የኛ ጭቅጭቅ መጦፍ ጀመረ። የሊስትሮ ወረፋ እንደዛው። ከዛ አልፎ የሱ ደንበኞች አንዳንዴ ወደኛ ጨዋታ እየተቀላቀሉ ነገሩን አብረው አብረው ማውራት ያስደስታቸው ነበር። እጅግ ደስተኛ ናቸው። ባይሆን ሌባ ጣቴን ወደ እሷ ቀሰር አደረግኩ። አንዳች ነገር ትዝ ሲለኝ ጊዜ ልክ እንደ አንቺ የማያስጨንቀው ጉዳይ ጭንቅ ጥብብ ያደርጋቸው ነበር አልኩ ነገሩን ጠቀስ አድርጌላት። እኮ ምን ብዬ ነበር? ማንም ወላጅ የልጁን ፍሬ ማየት ይፈልጋል። ፈጣሪ ሲፈጥረን እኮ ብቻችን ሆነን እንድንቀር አይደለም ይሆንዬዋ አለች። አይ እስኪ ይሁንልሽ እንጂ እንዲህ የምትያቸው ነገሮች እኔ ጋር ብዙም ቦታ የላቸውም። የጎደሉ መስለው ካልተሰሙኝ እንዴት ብዬ ቦታ ልስጣቸው አልኳት። ለመሄድ ለመነሳት ወደ ቢሮ ለመግባት እያኮበኮብኩ ተው ተው ዮንዬ እንዲህ አትበል፣ ምንም ይሁን ምን ልጅ ትዳር ጥሩ ነው እንዴ።
አንዴ ደግሞ እስክትቀምሰው ነው። ብቻ ሳታክት ጸሎት አድርግበት አለች። ይሄ የተለመደ የዘውትር ምክሯ ነበር። በይ በይ አልኩ እጄን ወደ ላይ ከፍ አድርጌ ሳቅ እያልኩ። በሉ ደህና ዋሉ። ይሄ እኮ ነው በቃ። ስለ እንደዚህ አይነት ነገር ሲጀመር በድፍረት ወደ መከራከሩ ዘው ይልና መልሶ እጅ ይሰጣል፣ ቶሎ ይሸሻል አለች እየሳቀች። ዓለም እየወድሻለሁ አልኩ ድምፄን ከፍ አድርጌ። እሷም ከት ብላ ሳቀች። እውነቷን ነበር። መስጠት ይበሉት ስለ ክርክሩ መታከት ይሁን እንደዚህ አይነት ነገር ቦታ ሰጥቼና ቁጭ ብዬ ልከራከርበት ማልወደው ነገር ነበር። በተለይ ደግሞ ከቤተሰብ ጋር ሲሆን ነገሩ ክብድና ግዝፍ አድርገው መመልከታቸው ውስጥ ይረብሸኛል። ከዓለም ጋር ማውራት ባይሆን ትንሽ ቀለል ያለና ጭቅጭቁ ከቁም ነገር ይልቅ ሳቅና ጨዋታ አዘል ነበር። ለዛም እኔ ብዙ አይከፋኝም ነበር። ቢሮ ስገባ ሽቅርቅር ብዬ መግባት ያስደስተኝ ነበር። እናም እንደ ነገሩ ሽቅርቅር ብዬ ነበር። እቃዎቼን ከመኪና ውስጥ እያወጣጣው ዓለም ያለችው ነገር በአእምሮዬ ትውስ አለኝ። ጸሎት አድርግበት፣ ፈጣሪን ተማጸነው የምትለው ነገር ሁሌም ቢሆን ግራ የሚያጋባኝ ነገር ነበር። ይህ ጉዳይ ከእሱ አቅጣጫ ብቻ የመጣ አልነበረም። እናቴም አንዳንዴ አርፈን በተቀመጥንበት እኔን ያላወራኝን ውስጤን ያለው ማንነት ያነጋገራት ይመስል ጥግ ብላ ከተመለከተችኝ በኋላ ልጄ አምላክ እኮ ያዘነብ ነው። ከሱ መራቅ ራስን አምላክ እንደሌለ አድርገህ መኖር ትልቅ ስህተት ነው። ሆኖም ለእኔ ይሄ ቃል ወደ ጆሮዬ ሲገባ ትርጉም አልባ ነበር። በእርግጥ እኔም ሆንኩ ቤተሰቦቼ የኦርቶዶክስ ሃይማኖት ተከታዮች ነን። እኔም አንዳንዴ ወደ ልጅነት የመለስ ብዬ ሳስበው የነበርኩት ሰው ያልነበረም። በመስታወት ቆሜ ስመለከተው ከውስጥ ሆኖ የሚያየኝ ዮናስ ሌላ ነበር። ሆኖም ያ ዮናስ ተስፈኛ ነበር። ነገሮች እንዲሳኩለት የሚጥር፣ ነገሮች ተሳክተውለት ለማየት የሚቸኩል ጉጉና ውስጡ ፍጹም የዋህ የነበርኩ ሰው ነበር። ነገር ግን አዲሱ የህይወቴ ማንነት ጅማሮ እኔን በሙሉ እንደቀየረኝ ይሰማኛል። ህይወቴ መስመሩን የቀየረው ገና ወደ ዩኒቨርሲቲ እግሬ የረገጠበት ቀን ነበር። ተስፈኛው ወጣት ትምህርትና መመረቁ ላይ ነበር ትኩረቱ። ሆኖም ዩኒቨርሲቲው ህይወት ሌላ ታሪክ ውስጥ ጨመረችኝ። አይቼ ማላቀውን ህይወትና ዓለም አሳየኝ። ማየቴን እንደ ክፋት አልቆጥረውም። ምክንያቱም በደህናው ጊዜ ያቺን ህይወት ሳያሳልፉ አሁን በስተርጅና ልክ እንደ ወጣት እንደሚያደርጋቸው ሰዎች አሁን ላይ አይደለሁም። በጊዜው ያልደረስኩበት ያልረገጥኩበት ቦታ አልነበረም። ከመጠጡ፣ ከጭሱ፣ ከሁሉ ነገር ልምዱን ቀሰምኩ። አንዳንድ ሰዓት ላይ ደግሞ በራሱ ነገሮች ሲያስጠሉና ወደኋላ ማፈግፈግና ለነገሮች ቆጠብ ማለት ይጀመር መጣ። በዛ መሀል ሄለንን ተዋወቅኳት። ሄለን ፈጽሞ የቤተ ክርስቲያን ልጅ ናት። ለትምህርትና ለእይታ በምትጠቀመው መነጽሯ ስር መንገድና ደብተሯን ከመመልከት ውጪ ሌላ ነገር መመልከት የማይሆንላት ልጅ ነበረች። ሁለታችንም የ engineering ተማሪዎች ነበርን። በ assignment አማካኝነት እኔና እሷ የሆነ ጊዜ አብሮ ደረሰን። Class ውስጥ ኖራ እንዳልኖረች የምትቆጠር ማንነቷ ገነን ብሎ የወጣ አይነት ሰው አልነበረች። አንድ ለእናቷ ለአባቷም በተለይ ደግሞ ከጓደኛ አንጻር አብራት የምትሆን እብድ ጓደኛ የነበረቻት ናት። የሁለቱ አንድ ላይ የመሄድ ነገር ሁለታችንንም ግርም የሚያደርገን ነገር ነበር። ጭፈራ ቤት በር ላይ ተገፋፍተና ስንደርስ አብረን ተያይዘን የምናሳልፈዋ ጓደኛዋ ምስር ለሄለን ሟች ነበረች።
እንደ ነገሩ አብሮ አደግ ናቸው። አንድ ትምህርት ቤት፣ አንድ ሰፈር የነበሩ የልብ ጓደኛሞች። ምስር መቀባባት፣ ይሄ ገለጥለጥ ያለ ልብስን ለብሳ መታየትን የምትወድ አይነት ልጅ ነበረች። የወንዶች እይታ ውስጥም ፈጠን ብሎ የመግባት አንዳች የሚስብ ነገር ነበራት ይላሉ። ሆኖም ከሁሉም ሰው መነጽር ስር ፈካ ብላና አብባ የምትታየው ምስር በእኔ መነጽር ውስጥ ተግባቢነቷና ሳቂታነቷ እንጂ እንደ ሌሎች ሴቶች በቃሌ አቅልጬ ወደ እቅፌ ጠጋ ማደርጋት አይነት ሴት አልነበረች። ሄለን ግን ሁሌ ደንገጥ ታደርገኛለች። ወደ ክፍል ስትገባ ካለው ቅጽበት አንስቶ በማላውቀው እይታ ልመለከታት እወዳለሁ። ታዲያ ይህ ሁኔታ በራሴው ዘንድ እውቅናን ያላገኘ ሳላስበው የማደርገው ድርጊት ነበር። ታዲያ የኔም የልብ ጓደኛ የሆነው ዮሴፍ ሳቅ ይልብኛል። በሱ ሹፈት ሁሌ ግርም እንዳልኩ ነበር። ይህን ያክል ለየት ያለ አስተያየት ሁኔታ ስቸራት ራሴን ባለማግኘቴ፣ ይሄን ያህል ለሱ ያለኝ ነገር ይሄ ነው ብዬ ገልጬ ያለማወቄ፣ ሆኖም ግን አንዳንዴ ለምን እቺ ልጅ ከኛ ጋር አትዝናናም፣ ጓደኛዋ ወደኛ ስትመጣ ለምን ይዛት አትመጣም የሚሉት ጥያቄዎች ውስጤን ያብሰለስሉኝ ነበር። ሄለን ከምስርና ከደብተሯ ውጪ ሌላ ነገር ቀና ብሎ በትኩረት የማየት ልምድ አልነበራትም። ረዘም ያለ ቀሚስ እንዲሁም ከላይ ያለውን ቀይ ገሏን የሚሸፍን ሹራብ ያለው ልብሶች ማዘውተር ትወድ ነበር። ፀጉሯ ሐር ነው ሐር ነው የሚመስለው። ጥቁረቱና ርዝመቱ እስካሁን ድረስ አይኔ ላይ የሚታይ ነበር። ተለቅ ያለው መነጽሯ ትንሽ ፊቷን ይሸፍነው ነበር። ታዲያ አንድ ቀን class ውስጥ አንድ ቸኮል ቸኮል ማለት የሚያጠቃው አስተማሪያችን ቸኮል ቸኮል እያለ ሁለት ሁለት በተቀመጥነው ፊትና ኋላ ረድፍ assignment ን ይመድበን ጀመር። ስማችንን ቸኮል ቸኮል እያለ በወረቀት ጻፍ ጻፍ አድርጎ እንድንሰጠው ቸኩሎ አዘዘን። ሄለንም ቀስ ብላ ፊቷን ወደኋላ ዞር አርጋ ተመለከተች። እኔም ሳላስበው እይታዬን ከአስተማሪው መለስ ብዬ እሷ ላይ ያደረግኩ። ዮናስ ማነው የአባት ስም አለች ረጋ ባለ ቅላጼ። ሳላስበው ፊቷ ላይ አንዳች ፈገግታ ብቅ አለ። ዮናስ ጸጋዬ አልኳት። ለምን እንደሆነ ባላቅም የገዛ ድምፄ ሲከዳኝ ታወቀኝ። ጎሮሮዬን ፈጠን ብዬ እንደ መጠራረግ አልኩ። አንገቷ እንዳቀረቀረች ፈጠን ብላ ጫር ጫር አደረገች። አንቺስ ሄለንማ አልኳት። ሳላስበው ነበር የጠየኳት። ሆኖም በሰዓቱ የአባቷን ስም የሚያስጠይቅ አንዳች ነገር አልነበረም ነበር። ቀና ብላ ተመለከተችኝ። ሄለን ታሪኮ አለች። ድምጿን አንዳች ቅላጼ የሆነ የሆነ ቅላጼ ነበረው። አይን ላይን ተያየን። ለምን የክፍላችን ተማሪዎች ልክ እንደሌላ ፍጡር ተመልክተው እንደሚያገሏት አይገባኝም ነበር። ከእይታዋ ጀምሮ ምንም የሚያስፈራ እና የሚረብሽ ነገር አልነበራትም። እኛም ለአስተማሪው ስማችንን ከሰጠን በኋላ ባለን መሰረት assignment ኡ መስራት ጀመርን። ሰውን ቀና ብሎ መመልከት ትንሽ ረበሽ የሚያረጋት ልጅ እንደሆነች አስተዋልኩ። እኔም ከፊት ያለችዋ ልክ እኔኑ መሳይ ጾታ ብቻ ከኔ ልዩ የሆነች የሰው ፍጡር መሆኗን ረስቼ ከሚንቀሳቀሰው ቀጭን ለግላጋ ጣቷ አንስቶ እስከ ዓይኗ፣ ጥርሷ፣ ሁሉ ነገሯን ከላይ እስከታች ልክ እንደ ሙዚየም ውስጥ እንደተቀመጠ ስዕል እመለከት ጀመር። እይታዬ ትንሽ መረበሽ እንደፈጠረባት ታስታውቅ ነበር። እናም የአይን እይታችን እንዳይጋጭ በመፍራት እይታዋን ደጋግማ ሰበር ስታረግ ተመለከትኳት። ሆኖም መፍዘዜን ግን መለስ ላደርገው አልቻልኩም። ታዲያ አይኔ እንጂ ጆሮዬ ፈጽሞ በደንብ እየሰማት ነበር። ፍርሃቷ የሆነ ሰዓት ላይ ወደ ንዴትና መበሳጨት ሲያመራ ተመለከትኩ። የምታወራው ነገርን ከቁብ ቆጥሬ እያደመጥኳት አይነት ስሜት ሊሰማት አልቻለም። ኦ ስራውን ራሴ ብሰራው ይቀላል በሚል አኳኋን ይመስላል ዞር ብላ ልትመለከት ስትል ክንዷን ያዝ አረኳት። ዞር ብላ ተመለከተች።
ፈጠን ብዬ ከቆመችበት እኔው ቀጠልኩ። የዛ ሰዓት ነበር ሄለን ለመጀመሪያ ጊዜ ሳታፍር ሳትቸር ደንገጥ ብላ አይኔን የተመለከተች። እንዴ ምን ነው አልኳት። እኔም እይታዋና ድንጋጤዋ አስቆኝ ምንም አለች። እሷም የገዛ እይታዋ አስደንግጧት መለስ አድርጋ አንገቷን ሰበር አደረገች። እጇን ያዝ አደረግኩት። የተንሸራተተው መነጽሯን ለማስተካከል ግራ እጇን ብድግ ስታረግ ቀደም ብዬ መነጽሯን በእጄ ከፍ አረኩላት። ትክ ብላ በድንጋጤ ተመለከተችኝ። እንኳን እሷ እኔም አይን ቢኖረኝ ኖሮ ራሴ በትዝብትና በመገረም መለከተው ነበር። ይቅርታ አልኩ። ከዛ እጄን ፈጠን ብዬ ሰብሰብ አረኩ። ደንገጥ አለች፣ ተርበተበተች። ቀይ ፊቷ ላይ ቲማቲም መሰለ ጉንጯ። ጉሮሯን ጠረግ አርጋ ከዛ ወደ ማስረዳቷ ቀጠለች። የዛን ቀን የነበረውን assignment በድል ተወጥተን ጨረስን። ከዛ አስረክበን ከክፍል ወጣን። ጥሩ ነጥብ እንደሚሰጠን ተስፋ አደርጋለሁ አልኳት። እኔም አለች ቀና ብላ እንኳን አልተመለከተችኝም ነበር። ወዴት ነሽ ታዲያ ምሳ አብረን እንብላ አልኳት። በሰዓቱ ከእይታዬ ውጭ የንግግሬ ባለቤት ነው ያልነበርኩ። ቃላቶቹ ከየት መጡ ሳይባሉ ነበር ከአንደበት የሚወጡት። አይ ወደ dorm ነኝ፣ ምስር እንጠብቃታለሁ፣ መምጣቱ አይቀርም አለች። ድምጿ ቀጭንና የሕፃን የሚመስል አሳዛኝ ነገር ነበረው። እሺ እሺ ሄሉ መልካም ምሳ እሺ። ፈገግ ብዬ ትከሻዋን ነካ አደረግኳት። ላንተ አለች። ቀና ብላ ልትመለከተኝ የፈራች ትመስል ነበር። በዛው ተለያየን። የዛን ዕለት ታዲያ ከአይምሮዬ ልትጠፋልኝ አልቻለችም ነበር። ደጋግሜ ስለ እሷ ማሰቤን ቆም አላደረግኩም። ለምን እንደሆነ ባላቅም አይምሮዬ ላይ ተመላለሰችብኝ። የዛን ዕለት ማታ ከዮሴፍ ጋር አብረን ስንጠጣ አደርን። በተከታታይ 2 ቀን ወደ class አልገባውም ነበር። ጨጓራዬን አመም አርጎኝ እዛው dorm ፊልም ሳይና ስገላበጥ ቆየው። ወደ class ስመለስ ቀደም ብሎ assignment የሰራንበት አስተማሪ class ነበር። ሄለን ከምስር ጋር ዘውትራ ከምትቀመጥበት ቦታዋ ላይ ያገኟት። እኔና ዮሴፍም አንድ ላይ ነበርን። ሰላም ልላት ብፈልግም እይታዋ ከደብተሯ ላይ ነበር። እኔም አይኔን ከርተት እንዳደረግኩ ከኋላዋ ሄጄ ቁጭ አልኩ። ቀደም ብሎ ስለተሰራው assignment አወሳ። Assignment ኡን በክፍል ውስጥ ብቻ በመስራት ጥንቅቅ አድርጎ የሰራውና ጥሩ ነጥብ ባመጣ የስም ዝርዝር ውስጥ የመጀመሪያ ሆነህን ተጠራ። ትምህርት የደስታዋ ምንጭ መሆኑን የተገነዘብኩት የዛን ቀን ነበር። በፈገግታ ዞር ብላ ተመለከተች። ስራችን ፍሬያማ ሆነ አይነት እንደሆነ ያስታውቅባት ነበር። እኔም አይቻት ሳቅ አልኩኝ። እንዲህ እንዲህ እያለ የኛም የአራታችን ጓደኝነትና ፍቅር እየጨመረ መጣ። አብሮ መብላት፣ አብሮ ማጥናት፣ በቃ አሉ የተባሉ አራት ጓደኛማቾች ወጣን። ታዲያ ከሰው እይታና አይን እኔና ሄለን፣ ዮሴፍና ምስር ደግሞ ፍቅረኛማቾች አድርገውን ያስቡን ነበር። ምስር ዮሴፍን ከፍቅረኛዋ ይልቅ እንደ ወንድምና እንደ ጓደኛዋ ማየቱ ያስደስታት ነበር። የኔና የሄለን ግን ማንም ያላወቀው አይነት ፍቅር ነበር። ሁለታችን ደብቀንና ሸሽገን የያዝነው አይነት ፍቅር። ሄለን ዝምታዋ ከኔ ጋር ሲሆን ይጠፋል። ብቻችንን የመሆን እድሉ ለማግኘት ግን ብዙ አመቺ ነገር አልነበረም። ባገኘነው አጋጣሚ ግን እሷ እኔን ቀና ብሎ መመልከቱ ሁሌ ያስፈራት ነበር። የኔና የእሷን ትውውቅ ያስተሳሰረው ሁኔታ ዳግም በሌላ ኮርስ ደግሞ ተደገመ። አንድ ላይ assignment ለመስራት እድሉን አገኘው። ልቤ ጮቤ ረገጠ። ከላይ ደፈር ቆፍጠን ያልኩ ብመስልም ውስጤ ግን በደስታ ይንቦቆቦቅ ነበር።
Assignment ኡን ከግቢ ውጭ መስራት ያለብን አይነት በመሆኑ እድሌን ተጠቅሜ እንደምወዳት ልነግራት ወሰንኩ። እሷም ቢሆን አንድ ላይ በመሆናችን ደስተኛ ሆነች ትመስል ነበር። ሁለታችንም ውስጣችን ያለውን የታመቀ ነገር ወጣ አድርጎ ለመተንፈስ እድሉን ተጠባበቅን። Assignment ስራው ተጀመረ። ሄለን ውስጡ ያለው ነገር ምንም ቢሆን ቅድሚያ ከትምህርቷ መስጠት ወደኋላ እንደማትል እንደዛ ተረድቻለሁ። የዋዛ አልነበረች። ሄሎ፣ አንቺ ግን ከብረት የተሰራሽ ነሽ መሰለኝ። የተቀመጥንበት ወንበር ላይ ወደ ኋላ ልጥጥ ብዬ የዛለውን ሰውነቴን ደገፍ አደረግኩ። እንዴት አለች ማስረዳቷን ላፍታ ገታ አድርጋ። እናት አለም በሻይና በቁራጭ ዳቦ ነን እኮ ያለ ነው። እዚሁ 6 ሰዓት ሆነ። በዛ ላይ የሌለ ርቦኛል። የቡና ሱሴን ፈንቅሎ ሊወጣ ጥሩን እያሰማ ነው አልኳት። ሳቅ አለች። ፈገግታዋ እጅግ ያምር ነበር። እሺ ልክ ነህ፣ ዝም ብዬ በትንተና ይስኩ አይደል አለች። እጇ ላይ ያለውን የእጅ ሰዓት ከፍ አርጋ እየተመለከተች ወይኔ ሰዓቱ የሌለ ነግዷል፣ በቃ ምሳ በልተን እንመለሳለን አለች። በንግግሯ ሳቅ አልኩ። ተነስተን ወጣን። ወደ 4 ኪሎ ወረድ ብለን ሮሚና ጎራ አልን። እርምጃችንን ወደ ሬስቶራንቱ ቀረብ ባልን ቁጥር ግራ እንደ መጋባት በላይ ሸሚዜን ጫፍ ያዝ አደረገችኝ። ምን ነው አልኳት፣ እርምጃዬን ገታ አድርጌ። እዚህ እኮ ውድ ነው ዮናስ፣ ምን እንሰራለን አለችኝ። በአጠገባችን ለሆነ ነገር ሰልፍ እንጂ ምግብ ለመብላት በማይመስል መልኩ የሚተራመሰው ሰው እንዳይሰማት ድምጿን ቀነስ አድርጋ በአባባሏ ሳቅ አልኩ። አንተና ምስር እኮ ጤነኛ አይደላችሁም፣ በል እንመለስ፣ ገና እኮ sharing እንኳን መች ወጣና ነው አለችኝ በድጋሚ እያንሾካሾከች። እስኪ እኔን እመኚኝ አልኳት ሳቅ እያልኩ። ምን እቃ እንደምናጠብ እያሳመንከኝ ነው? ሳቅ ብላ ጠየቀችኝ። ሄለን በቀልድ መልክ ስታወራ የተመለከትኳት የመጀመሪያ ጊዜ ነበር። እኔ እያለሁማ እነዚህ ስስ እጆች እቃ አያጥቡም እሺ አልኳት ሳቅ እያልኩ። እንደምንም አሳምኛት ይዣት ገባሁ። ከዛ ከቀረበው ምግብ ጋር ተጫዋተን በተለይ ስለ ቤተሰቦቿ ስለ ገጠማት ፈተናዎች ሁሉ ነግራኝ ምግቡም ተበልቶ አልቆ ዋጋው ተከፍሎ ቡና ወደ መጠጣቱ አቀናን። ሄለን የቡና ሱስ አልነበረባትም ነበር። እኔ ስጠጣ እሷ ሻይ አዛ መጠጣት ጀመረች። እንደዚህ ታስረሽ እያጠናሽ ቡና አልወድም ማለትሽ ያስገርመኛል አልኳት። እንዴ ምን ያስገርማል? ሰውነቴ ካፌን ጥገኛ እንዲሆን አልፈልግም። እሱን ካልጠጣው የሆነ የማይሰራ ማሽን መሆን አልፈልግም። ሳቅ አለች። እኔም በአባባሏ ሳቅ አልኩ። የምንፈልገውን ነገር ተጠቅመን ከጨራረስን በኋላ ለመሄድ ተነሳን። ሄለን ወደ ግቢ ለመሄድ ነበር አዝማሚያዋ። እጇን ጎተት አድርጌ ወደ ስላሴ ይዣት አቀናው። እንዲህ ወዴት ነን? ሰዓቱ እኮ ሄዷል አለች እጄን ሳትለቅ። ሆኖም እኔ ምላሽ አልሰጠኋትም ነበር። እንደተያያዝን ወደ መገናኛ ታክሲ ውስጥ ገባን። አምናኝ ዝም ብላ መከተሏን ወደድኩት። ታክሲ ውስጥ ገብተንም እጇን መልቀቅ አልፈለግኩም ነበር። እንደተያያዝን አቀናን። እሷ ወዴት እንደምወስዳት የምታውቀው ነገር ስላልነበር በዝምታ መጨረሻውን ለማየት ወሰነች። ይዣት ሄድኩት በሰዓቱ አዲስ ተገንብቶ ወደ ነበረው ወደ ሴንቸሪ ሞል ነበር። ይሄ ደግሞ የት ነው አለች ቀና ብላ ግዙፉን ህንፃ እየተመለከተች። ዛሬ እኔና አንቺ ቀን ነው አልኳት ወደ ጆሮዋ ጠጋ ብዬ። ብስጭት የማለት አሊያም ልመለስ የማለት ሁኔታ አላየሁባትም ነበር። ወደ ውስጥ ገብታ እንደ ልጅ መቦረቅና ራሷን መሆን እንደፈለገች ያስታውቅባት ነበር። ወደ ውስጥ ዘለቅን። እንደ ሕፃን ዙሪያ ገባውን አንጋጣ መመልከት ጀመረች። እኔም ወደ እቅፌ ጠጋ አድርጌ እየተዟዟርን ወደ game zone ጋር አመራን። እዛ ስንደርስ ብዙ ሰው አልነበረም። ወደ ጨዋታ ይዣት ገባሁ። ሄለን ደስተኛ በቃ እንደ እድሜዋ ስትሆን ተመለከትኳት። ፍልቅልቅ አለች። ያሻትን game አብሬያት ተጫወትኩ። ስንጨርስ ወደ ሲኒማ ቤቱ ደግሞ ጎራ አልን። ሄለን ከሁኔታዋ ሲኒማ የመጀመሪያዋ ነበር። ስትገባ እጇን ያዝ አድርጊያት ፊልሙን መመልከት ጀመርን። ሆኖም ግን እኔ ፊልሙን ማየት አልቻልኩም ነበር። አይን አይኗን አይን አይኗን ማየት ወደድኩ። ቀስ ብዬ ወደ እሷ ጠጋ አልኩ። ሰውነቷ ሽምቅቅና ፈራ ስትል ታወቀኝ። ላጨናንቃት አልወደድኩም ነበር። ምቾት እንዲሰማት አደረግኩ። ፊልሙን ወደድሽው? አንሾካሾኩላት። ምላሽ ልትሰጠኝ ፊቷን ዞር ስታደርግ ፊት ለፊት ተያየን። እስሯ ነበርኩ። ራሴን መመለስም ሆነ ወደኋላ ማለት አቃተኝ። እርምጃዬም እንዳያስደነግጣት ፈራው። ቀስ ብዬ ጉንጯን ያዝ አድርጌ ወደ ራሴ ሳብ አደረግኳት። መነጽሯ ነበር። በቀስታ ወለቅ አደረግኩት። እሷም ልታስቆመኝ አልፈለገችም ነበር። ከንፈሯን ቀስ ብዬ ሳምኳት። አልከለከለችኝም። ተሳሳምን። ማቆም አልቻልኩም ነበር። ሆኖም ከፊት ካለው screen ጎላ ያለው ድምፅ ሲሰማ ሁለታችንም ራሳችንን መለስ አደረግን። ከሄለን ጋር የነበረኝ የፍቅር ህይወት በዛ ተጀመረ። ግቢ ለመማር ብቻም ሳይሆን ፍቅሬንም ለማግኘትም ጭምር ነበር ማቀናው። እጅግ ደስተኛ ሆንኩ። ስነሳም ስተኛም ሀሳቤ እሷ ነበረች። ያንን አመት ጥሩ የሚባል የፍቅር ጊዜን አሳለፍን። ክረምት ላይ እህቴና አጎቶቼ ከውጭ መጥተው ስለነበር ለመዝናኛ እየተባለ ሸጎጥ የሚያደርጉልኝ ገንዘብ በዛ ሲል በደስታ እኔም ያንን እድል በመጠቀም ከሄለን ጋር ለመዝናናት ወጣ ማለት ጀመርን። የመጀመሪያው የፍቅረኛሞች ጉዟችንን ወደ ሐዋሳ አደረግን። እሷም አብዛኛውን ጊዜ ወደ ደብረ ብርሃን ከአያቷ ጋር በክረምት የምትሄደውን ሰርዛ ከኔ ጋር ለማሳለፍ ተስማማች። Vacation ኑ ለየት ያለና ደስ የሚል ነበር። ከውጪ በመጡት ቤተሰቦች አማካኝነት በተማሪ ኪስ በሚል ምክንያት ራሳችንን አልገደብንም። ለ3 ቀን እዛ ቆየን። የመጀመሪያ ቀን አብረን ያደርንበት ቀን የዛኔ ነበረች።
ጠዋት ስነቃ ሄለን እቅፌ ውስጥ ነበረች። ሳቅ አልኩ። የሁልጊዜ ህልሜ ነበር። እሷን በእቅፌ ውስጥ እንዳረኳት አይኔን መግለጥ የምመኘው ነገር ነበር። ይበልጥ ወደ እኔ ውሽቅ አደረኳት። አይኗን በቀስታ ገለጥ አረገች። እንዴት አደርክ አለች። አይኗን በግድ እየገለጠች እንዴት አደርሽ የኔ ቆንጆ። ግንባሯን ሳም አደረግኳት። ፈገግ አለች። Hello አልኳት። እዛው እቅፌ ውስጥ እንዳለች ምላሽ ሰጠችኝ። ይሄ ነገር ከጋብቻ በፊት happen ቢያደርግም እኔ ግን ላገባሽ እንደምፈልግ እንዳትረሽ፣ የወደፊት ሚስቴና የልጆቼ እናት አንቺ ነሽ አልኳት። ቀና ብላ ተመለከተችኝ። ደስተኛ ነበረች። ፈገግ አለች። ዮኒ አለች። እኔም ተመለከትኳት። በጣም ነው የምወድሽ፣ እሱ እንዳትረሳ። ጭንቅላቷ ደረቴ ላይ እንዳለ ልቤ በፍጥነት ሲመታ እሷም ጭምር ነበር የሰማችው። ከሄለን የማልጠብቀው ቃል ነበር። ደነገጥኩ። ዝምታ መልሶ አስደነገጣት። ቀስ ብላ ቀና ብላ ተመለከተችኝ። ምነው ምንም ማለት አልነበረብኝም አለች። ለምን እንደሆነ ባላቅም አይኔ በእንባ ተሞላ። ይህን ቃል ከእሷ አፍ እሰማለሁ የሚል አንዳች እምነት አልነበረኝም። ምንኛ ብታደል ነው ስልም ማሰብ። አንቺ እኔ እጅግ በጣም ነው የምወድሽ፣ አፈቅርሻለሁ አልኳት። ሳቅ አለች። ድንጋጤዋ ወዲያው ብን ብሎ ጠፋ። በድጋሚ መሳሳም መተቃቀፍ ጀመርን። እኔና ሄለን በፍቅርና በመተሳሰብ ለ4 ዓመት አብረን ሆንን። አብረን ተመርቀን ድላችንን አቀናጀን። እጅግ ደስተኞች ነበርን። ሆኖም ወዲያው የኔ የውጭ ሀገር የትምህርት እድል መሳካቱ ተነገረኝ። ቤተሰቦቼ እጅግ ደስተኞች ነበሩ። ደስታቸውና የኔ መከፋት ዛሬ ድረስ አይኔ ላይ ይታየኛል። ለረዥም ጊዜ ስመኘው የነበረው ነገር ተሳክቶ ፊቴ ሳገኘው ደነገጥኩ። የከፋኝ ዋነኛው ምክንያቴ ደግሞ ሄለን ነበረች። ዜናውን ብዬ እንደምነግራት ግራ ገባኝ። ውስጥ የተረበሸ ወቅቱ ስራ የምንፈልግበትና የምንሯሯጥበት ወቅት እንደመሆኑ መጠን ለስራ interview ወጣ እንዳለች በስልክ ስትነግረኝ ውጪ እንድንገናኝና ሻይ ቡና እንድንል ጠየኳት። ውጪ ስንገናኝ አንዳች መጥፎ ዜና እንደሚያረዳ ሰው ውስጤ ተረብሾ ነበር የጠበቅኳት። በተቃራኒ እሷ ደስተኛ ነበረች። ቀደም ብሎ የነበራት interview የሚሳካ አይነት ይመስል እንደነበር በተስፋ መልክ አጫወተች። ቀጣዩ እኔ ተራ ነበር። እምባ እንቅ እያደረገኝና ፈራ ተባ እያልኩ ነገርኳት። ካሰብኩት በላይ ደስተኛ ነበር የሆነችው። ነገሩ ግራ ገባኝ። ምንም የመሄዴ ነገር ቢያስከፋትም እጅግ ደስተኛ መሆኗን ነገረችኝ። ነገሩን ፈጽሞ ማመን አልቻልኩም ነበር። የእሷ ደስታ የኔን ልብ ከፍ አረገው፣ አሰፋው። የፍቅራችን መለያችን ቀን እየተቃረበ ሲመጣ ይበልጥ ያሳስበኝ ጀመር። ፍቅሬን በቃላት ብቻ ገልጬ ማብቃት የሆነ የሚያበቃ አይነት ሰው አልሆን አልኩ። ይበልጥ ሳሳሁላት። እኔ ወደ አሜሪካ ከማቅናቴ በፊት ሄለን ቀደም ብላ ተስፋ ያደረገችበት ስራ እንደተሳካና ስራ ልትጀምር መሆኑን አስረዳችኝ። ደስታዬ እጥፍ ሆነ። ሆኖም ቀኑ በተቃረበ ቁጥር ሆዴን ባርባር ይለው ጀመር። ዮኒዬ አለች እምባ ባቀረረው ድምፅ። ባለቀ ሰዓት እሷም ለስሜቷ እጅ መስጠት ጀመረች። ምንም ቢመጣ እንደምወድ እንዳትረሳ አለች። ለምን እንደሆነ ባላቅም ያ ቃል አሁንም ድረስ ጆሮዬ ላይ ያቃጭልብኝ ነበር። እኔም እወድሻለሁ የኔ ፍቅር አልኳት። ውስጤ እርብሽ አለ። የኔን ስሜት ረብሼ ይበልጥ እሷን መረበሹን አልፈለግኩትን። ራሴን መቆጣጠር እንዳለብኝ ተሰማኝ። ቆጠብ አደረኩ። ከመሄድ በፊት ግን ፈቃደኛ ከሆንክ አያቴን ብትተዋወቃት ደስ ይለኝ ነበር አለች። እኔም በደስታ እንደምችል ነግሬያት በክብር ወደ ተጠራውበት ቤት ሄድኩ። በጊዜው አባቷ ለ field የሹፍርና ስራ ወደ ጅቡቲ በመውጣቱ እሱን ማግኘት አልቻልኩም ነበር። ሆኖም አያቷ እጅግ መልካም ሰው ነበሩ። አይናቸውና ብርሃናቸው ሄለን ነበረች። ምን ያህል እንደሚወዷት ከስም አጠራራቸው እንኳን ማወቅ ይቻል ነበር። ልጄ አደራ እንግዲህ ምን እላለው የምጠይቅ ልጄ ልቧ እንዳትሰብራት ብቻ ነው አሉ። ተሰናበታቸው የመጨረሻ ቃላቸው። ቃል እገባለሁ ድጋሚ ስንገናኝ ልጆትን ለልጄ ለማስባል እንጂ ለከፋ ነገር አይሆንም አልኳቸው። አምላክ ይመልከታችሁ፣ በመሀላችሁ ንፋስ አይግባ፣ ዓለማችሁን ያሳይ ሲሉ ደጋግመው መረቁ። እኔ ምርቃቱን ተቀብዬ በቀጣይ የኔ እናትን ለማስተዋወቅ ፈለግኩ። እናቴ ቀለል ያለች ወግ የምታጠብቅ አይነት ሰው ነበረች። ሄለንን ገና እንዳየቻት ነበር በእርግጥ የወደደቻት። ሄለንም ከእናቴ ጋር ለመግባባት ሰከንድ አልፈጀባትም ነበር። ሄለን ከጊዜ ጊዜ እያስገረመችኝና እየተቀየረችብኝ ነበር። እኔም ሄጄ ሲደርስ ሲበልጥ እጇን ላለመልቀቅ ፈለግኩ፣ ሳሳሁላት። ሆኖም የተፈራው ቀን ደረሰ። ተላቅሰን ተቃቅፈን ተሸኛኘን። ከባዱ ነገር ሽኝቱና እዛ ሄዶ እስኪለመድ የነበረው ሁኔታ ነበር። እንደ ሄድኩ እህቴና አጎቶቼ ባመቻቹልኝ መሰረት ስራና ትምህርት እያልኩ ራሴን መጣር ጀመርኩ። መወጠር በእውነቱ ለእኔ በጣም ጥሩ እድሎች የሚመቻችልኝ ሁኔታ ላይ በመሆኔ ፈጣሪን አመሰገንኩ። እንዲህ አይነት ሰው ነበርኩ። ለነበረኝ ነገር ፈጣሪን ማመስገን፣ ያንን የተማርኩት ደግሞ ከሄለን ነው። ሆኖም ይሄ የጣፈጠ እንጀራ ካለ ሄለን አልበላል አለኝ። እሷ አጠገቤ ብትሆን ብዬ ወደድኩ። ከአንድ ዓመት ቆይታ በኋላ ለ2 ወር ረፍት ተመልሼ ወደ ኢትዮጵያ መጣሁ። ከሄለን ጋር ደስ የሚል የመነፋፈቅ ጊዜን አሳለፍን። ውስጤ ለብዙ ነገር ቸኩሎ ነበር። እሷን ማግባት፣ ልጅ መውለድ፣ በቃ ራሴን መቆጠብ ነበር ያቃተኝ። ሆኖም የመጣሁት ለተወሰነ እረፍት ጊዜ እንደመሆኑ መጠን አብረን ለመሆን የነበረን ጊዜ በጣም አጭር ሆነ። ተመልሼ ሄድኩ። በእንደዚህ አይነት ሁኔታ ስለ ወደፊታችን እያሰብንና እያቀድን 2 ዓመት ከግማሽ አስቆጠርን። መሀል ላይ የስስቴ ድምፅ ሲጠፋ ይታወቀኝ ጀመር። ነገሮች ካለመመቻቸት የመጣ ነው በሚል ራሴን አስተካክዬ እንደ ድሮ ለመገኘት ሞከርኩ። እንደ ቀልድ ግን የ video call ኣችን እየቀነሰ ብሎም ብሎም አይኗን መመልከት የማልችልባቸው እልፍ አላፍ ቀናቶች እየተበራከቱ መምጣት ጀመሩ። በስተመጨረሻም የሄለን ድምፅን መስማት አስቸጋሪ ሆኖ አረፈው። እሷን ፍለጋ ባስደውል ራሱ እሷን ማግኘቱ ከንቱ ሆኖ ቀረ። በዚህ ሁኔታ ላይ ውሳኔ ወሰንኩ። ወደ ኢትዮጵያ ለመመለስ ወስኜ ወጣሁ። የኢትዮጵያ ምድር እንደረገጥኩ ይሰማኝ የነበረው ደስታ ብን ብሎ ጠፍቶ አንዳች የፍርሃትና የመረበሽ ስሜት ተሰማኝ። ስደርስ ሁሉ ነገር እሾህ ሆኖ ነው የተቀበለኝ። ቀጥታ ያመራሁት ወደ ቤቴ ነበር። ከመንገድ የደከመውን ሰውነቴን እንኳን ጋደም ሳላደርግ ሄለንን ፍለጋ ከቤት ወጣሁ። በስልክ ላገኛት አልቻልኩም ነበር። ሲም አውጥቼ እስክደውል ድረስ ትዕግስቱ አልነበረኝም እና ቀን ነው። ስደርስ ያልጠበቅኩት ነገር ነበር የተፈጠረው። ሄለን አልነበረችም። ሄለንም አያቷን በቦታው አልነበሩም። የሰፈሩን ሰው ባጠያይቅ ከዚህ ሰፈር እንደለቀቁና ወደ አስኮ አካባቢ ገብተው እንደነበር፣ ከዛ በኋላ ግን ስለ እነሱ መረጃ እንደሌላቸው፣ ድምጻቸውንም ሰምተው እንደማያውቁ ነገሩኝ። የሰማሁትን ማመን አልቻልኩም ነበር። ስልክ አፈላልጌ ወደ ምስር ደወልኩ፣ ጓደኛዋ ጋር። ምስር የኔን ድምጽ የሰማችው በረዥም ጊዜ ውስጥ ስለነበር እሷም ተደናግጣ ነበር። ምስር እሷ አግብታ ወደ ጀርመን ከሄደች በኋላ ከሄለን ጋር የነበራት ነገር ከኔ ጋር ተመሳሳይ እንደሆነ፣ ድምጿንም ሰምታ እንደማታውቅና እንደተጨናነቀች ነገረችኝ። ነገሩ ይበልጥ ሽግግ አለኝ። የድሮ ጓደኛችን ዮሴፍን አግኝቼ ለሱም ያለውን ሁኔታ ነግሬው ሄለንን ፍለጋ መባዘናችንን ቀጠልን። በመጨረሻ በስንት ውጣ ውረድ የአያቷን ስልክ ማግኘት ቻል። Hello አሉ የአያቷ ድምፅ። እንደዛ ጥሩ ምርቃት የመረቁኝ ድምፅ እንዴት ረሳዋለሁ? ሰላም ማማ፣ እኔ ነኝ አልኩ። ድምፄን አንዳች ፍርሃት እንቅስ ያደረገው ይታወቀኛል። አቤት ማን ልበል አሉ። እንዲሰማቸው የራሳቸውን ድምፅ ከፍ አድርገው ነበር የሚመልሱት። እማማ ዮናስ ነኝ፣ ዮናስ ሄለን አልኩ አሉ። የመስማት ችግር ነበር። ራሴና ማንነቴን ለማስረዳት እንደቀጠልኩ ወዲያው ስልኩን አንዲት ሴት ቀበል አለች። Hello አለች። ይህን ድምፅ ከየትም የትም ሆኜ አውቀዋለሁ። Hello አልኩ። ወንድ መሆኔን የዘነጋሁት ላፍታ እምባዬ ግጥም አለ። አንቺ ነሽ አሉ። ትንፋሽ ብቻ ነበር የሚሰማኝ፣ ድምፅ አልነበረም። Hello እባክሽ መልሽልኝ፣ ዮናስ ነኝ አልኳት። ውስጤን ፍርሃት ፍርሃት አሉ። አውቄሃለሁ አለች። ምላሿ ጠጠር ያለ ነበር። የሆነ ንዴት ያዘለ የማላውቀው ሰው አይነት ቅላጼ ነበረው። የኔ ውድ፣ ይሄ ሁሉ ቅጣት ምንድን ነው? እኔ እኮ ምን ሆንሽብኝ ብዬ ተረበሽኩ። በመሀል የኔ መጥፋት ነው። እባክሽ አልኩ። ምላሽ አልነበረም። Hello እባክሽ ነፍሴን አታስጨንቂያት፣ መልሽልኝ። ምንድን ነው የተፈጠረው? ዮናስ እባክህ ከዚህ በኋላ በዚህ ስልክ ደግመህ እንዳትደውል አለች ኮስተር ብላ። ማለት አልኳት ደንገጥ ብዬ። አጠገቤ የነበረው ዮሴፍ ወሬውን ለመስማት የጓጓ ይመስል ነበር። በቃ እኔን አትፈልገኝ፣ እኔ እናንተ ያለን ነገር አብቅቷል፣ እሺ አለች። ቆፍጠን ያለ ድምፅ ነበር የተሰማኝ። ስለምንድነው የምታወሪው ሄለን? ሀገር አማን አይደል? በሀገር አማን ተነስቶ የምን አብቅቷል ነው አልኩ። ነገሩን ማመን አቅቶኝ። በቃ ያበቃለት ነገር ነው ዮናስ። አሁን ለምን መጣ? ይህን ያክል ጊዜ የት ነበርክ? አለች በቁጣ። እንዴ hello፣ ያኔ እሱ መጥፋት ነው እንዴ? እንደ ቀልድ ኩርፊያ ነው ብዬ ዝም ያልኩት። ደግሞ መደወልስ መች አቆምኩ? አንቺ ነሽ እኮ የዘጋሽኝ አልኩ እየተንተባተብኩ። በቃ አሁን ማውራት አልችልም አለች ኮስተር እንዳለች። ነገሩ አልገባኝ፣ እባክሽ አስረጅኝ፣ ካጠፋሁ ይቅር በይኝ እባክሽ ሄሉ፣ እንደዚህ አትሁኝ፣ ምንድን ነው አልኩ። ማውራው ግራ ገብቶኛል። እምባዬ ማውረድ ጀምሯል። ዮናስ እኔ ባለትዳር ነኝ፣ እሺ አግብቻለሁ አለች። እንዴ ቆይ ምን ማለት ነው አግብቻለሁ? ምንድን ነው የምታወሪው አልኩ። እምባዬ ፊቴ ላይ ሲደቀን ታወቀኝ።
ንዴትም ቁጣም ያዘለ ነበር። እያለቀሰች መሆኑ በስልክ ውስጥ ያስታውቅ ነበር። በቃ አግብቻለሁ፣ ሌላ ኑሮ መስርቻለሁ አለች። ሳኩ፣ ከት ብዬ ሳኩ። አንቺ ሴትዮ አበድሽ፣ አብደሽ አታሳብጅኝ ሄለን፣ አሁን ለቀልድ የሚሆን ጊዜ የለኝም አልኩ በንዴት። በቃ ደግመህ እንዳትደውል እባክህ አለች። ስልኩ ጆሮዬ ላይ ተዘጋ። የምሰማውን ማመን አልቻልኩም ነበር። ፊቴ አጠገቤ ወዳለው ዮሴፍ መለስ አደረኩ። ምን እያለች እንደሆነ ትሰማለህ? ጠየቅኩት። ነገሩን መቀበል ፈጽሞ አልሆነልኝም ነበር። ስልኩን ደግሜ ስሞክረው ወዲያው ተዘጋ። ነገሩ እያደር ሲመጣ ይበልጥ እያበሳጨኝና እያንገበገበ የመጣ እሷን ፍለጋ መባከኔን ቀጠልኩ። አልሆነም። በስተመጨረሻ መለስበት ቀን ደርሶ ተመለስኩ። ወደ አሜሪካ የተመለሰው ዮናስ የድሮ ዮናስ አልነበረም። ፈጣሪን መለመኔና ሄለን እንዳገኛት እንዲረዳኝ መጠየቄን አቆምኩ። ጨካኝ ሆንኩ። ስሜት የተሰበረ፣ ራሴ መሆን ከበደኝ። ራሴን መጠጥ ዓለም ውስጥ ዘፈቅኩ። ካገኟት ሴት ጋር አብሬ ማደር ጀመርኩ። ያልበቃ ብሎኝ የተጠጋችኝን ሴት በፍቅሬ ክንፍ ንፍ አድርጌ እንደማቡን ነው ሲጋራ ተጠቅሜ ሲበቃኝ ተርኩሼ ዞር ማለትን ልማድ አደረግኩ። አሜሪካ የነበረኝ ቆይታ ከሞላ ጎደል የምጠይፍበት ነበር። የውስጥ መረጋጋትና ነገሮችን ቆም ብሎ ማሰብ ስጀምር ወደ ኢትዮጵያ ጠቅልዬ መጣሁ። የተመለስኩት ከ4 ዓመት ቆይታ በኋላ ነበር። ቆፍጠን ያልኩና ሴቶች የማይጠጉኝ ወንድ ሆንኩ። ሆኖም አሜሪካ እያሉ የነበረኝን መጥፎ ልማድና አመል እንደ ነገሩ ቀነስ አረኩ። ራሴና ስራዬ ላይ ማተኮር ጀመርኩ። በእርግጥ ውጤታማ ነበርኩ። ውጤታማ ስራ ያዝኩ፣ መኪና፣ ቤት፣ ሁሉ ነገር የተሟላልኝ ሰው ሆንኩ። ከእናቴ ብዙ እምባና ልመና በኋላ ነበር ቀልቤን መግዛት የቻልኩት። ሴት ልጅ ላይ ያለኝን ጥላቻና በቀላም አቆምኩ። ሆኖም ለ sexual desire እንጂ ሌላ ነገር ሴት ልጅ ፈጽሞ መጠጋት አቆምኩ። ልቤ ላይ ያለውን ሰንሰለት ቆልፌ ቁልፉን ወደ ማላውቀው ባህር ወረወርኩት። ታዲያ አንዳንዴ ራሴን ትክ ብዬ ስመለከተው ትውስ ትለኛለች። ለምን እንደሆነ ባላቅም በአይነ ህሊናዬ ብቅ ትላለች። ዮናስ እንዴት አደርክ አለች። ጸሐፊ ነበረች። እንደምን አደርሽ ጽዮን አልኳት። ወዲያው ውላችንን የምንጀምርበት ስራዎች በረድፍ ረድፍ ታስቀምጥልኝ ጀመር። ከቢሮ አንድ ስልክ አንተን ፈልጎ ሲደወል ነበር፣ ደብዳቤ መጥቷል አለች። ደብዳቤ? በዚህ ጊዜ ምን የፍቅር ደብዳቤ ነው? ሳቅ አልኩ። ያመጣችው ፖስታ አብዛኛውን ጊዜ የምንጠቀመው አይነት አልነበረም። ይሄን የኛ ስራዎች ብዙ ጊዜ አብዛኛውን በኢሜይል የሚያልቁ ነበር። እሺ ተቀብዬ ደብዳቤውን ከፈትኩት። ደብዳቤው ከሄለን አያት ከወይዘሮ አዳነች ይል ነበር። ልቤ ስንጥቅ አለ። ቃላቱን ማመን አልቻልኩም ነበር። ከወንበሬ በመቅጽበት ብድግ ብዬ ወደ ጸሐፊ ጋር አመራው። ማን እንደላከውና ከየት እንደመጣ ጠየቅኳት። ሞተረኛ እንዳመጣውና የተለመደውም ስልክ ደብዳቤውን እንዳነበብ እንደጨረስክ እንድትደውላቸው ነበር የነገሩኝ አለች። መልሳ እንድደውል የተሰጣትን ቁጥር በፍጥነት ተቀብዬ ወደ ወንበሬ ጋር አቀናሁ። ደብዳቤውን ቀጠልኩ። የኔ ልጅ፣ አንተ ብዙ ይቅርታ ምጠይቅ ነገር አለኝ። ብዙ የተጸጸትኩበት ነገርም አለ እና የኔ ልጅ አሁን ላይ በጠና ታምሜ አልጋ ላይ ነኝ። ቀኔ ደርሷል። አንድ የሞት አደራ አለብኝና እባክህ ልጄ መተየኝ። ደብረ ብርሃን ከእህቴ ዘንድ ነኝ ያለሁት ይል ነበር ደብዳቤው። አልገባኝም። በደብዳቤው ውስጥ ምንም ሊገኝ ስላልቻለ ደግሜ ያነበብኩት። በስተመጨረሻ ስልኩን ተጭኜ ደወልኩ። ስልኩ ከቆይታ በኋላ የወጣት የሴት ድምፅ ነበር። Hello አልኩኝ ላፍታ የእሷን ድምፅ ሲያቃጭልብኝ። አይደለሁም፣ ማህሌት እባላለሁ፣ የእመዬ እህቷ ልጅ ነኝ አለች። የእሷን ድምፅ በመርሳት ያዘንኩ። ወይዘሮ አዳነች የሄለን አያት ደብዳቤውን እንደ ጻፉትና ስልክም እንድትደውል እንዳደረጓት፣ እሳቸው ግን በእግዚአብሔር እጅ ስላሉ ማውራት እንደማይችሉና ጊዜ ስለሌለ ፈጥኜ እንድደርስ ነገረችኝ። ልቤ መታ። እኔም መልእክቱን ተቀብዬ በፍጥነት ወደ ደብረ ብርሃን ለመሄድ ተሰናዳው። አይምሮዬ ግን እረፍት አጣ። ለምን እሷ ደወለች? ሄለንስ? ሄለን ምን ሆናለች? ከባሏ ጋር ተፋቱ? ምን ተፈጠረ?
ማላውቃቸው ጥያቄዎች አእምሮ ይረበሹት። የተጻፈውን ደብዳቤ ደጋግሜ ባነበውም አንዳች ነገሩ ሊገባኝ አልቻለም ነበር። ደብረ ብርሃን የመድረሱ ነገር ከአሜሪካ ጉዞ በላይ ሩቅ ሆነብኝ። በመኪና ስለነበር መንገዱ ከሀሳብና ጭንቀት ጋር ተመዘዘብኝ። ውስጤ ግን የዛኔ ወደ ኢትዮጵያ ስመጣ የነበረው አይነት የፍርሃት ስሜት ነበር እና ፍጹም ተረበሽኩኝ። ስደርስ ቀደም ብዬ ወደ ተሰጠኝ ስልክ ደወልኩ። ያቺው ማህሌት ነበረች ያነሳችው። ማህሌትን ተቻኩዬ የአክስትሽ ልጅ የት ናት ብዬ መጠየቁ ከበደኝ። ሄለንን እስክደርስ ድረስ ነገሩ ጭንቅ አለኝ። ለምግብ ብዬ እንኳን ቆም ሳልል ካለችኝ መንደር በጥቆማ ውስጥ ለውስጥ ደረስኩኝ። ወደ ተባልኩበት ስደርስ አንድ ልጅ እግር ቤጤ ወጣት ነገር ነበር የተቀበለኝ። ወደ ቤት እንዳመራን ቤቱ በሰው ተጨናንቋል። ጠያቂ ይመስላል። እውነትም የሄሉ አያት ደክመዋል ስላሰብኩ ስደርስ ሰው አግዳሚ ወንበር ላይ ተደርድሮ ተመለከትኩኝ። እጅ ነስቼና ሰላምታ አቅርቤ ገባው። ከውስጥ ብቅ ብላም ሰላም ያለችኝ ቀደም ብላ በስልክ ያወራች ልጅ ነበረች። የሄሉ አያት ውስጥ እንዳሉ ነግራኝ ወደ ውስጥ ገባን። ደክመዋል። አልጋ ላይ የተኙትን ትልቅ ሰው ተመለከትኩ። የዛኔ እጥፍ ዘርጋ ብሎ ያስተናገዱኝ ሴት አልመስላሉኝ። አይኔ በእንባ ተሞላ። እውነት ከልብ ያዘንኩ። አጥንታቸው ወጥቷል፣ ድርቅና ግርጥት ብለዋል። እማይ መጥቷል ዮናስ አለች ትንሿ ልጅ ወደ ጆሯቸው ጠጋ ብላ ሹክ ብላ ተናገረች። እኔም ቀረብ ብዬ ማማ አልኩ። የሚንቀጠቀጥ እጃቸውን ከፍ አረጉልኝ። እኔም ያስ አድርጌ ወደ እርሳቸው ጠጋ አልኩ። ልጄ ይቅር በለኝ አሉ በሚስረከረክ ድምጻቸው። ማማ ሄለንስ አልኩ። ውስጤ ያለው ጥያቄ አላስችል ብሎኝ ጠየቅኩ። እሳቸው ማውራት ስላቃታቸው ማሌት አረፍ እንድል ጠይቃኝ ነገሩን ወደ ማብራራት ገባች። ወዲያው የማማ እህትና የማሌት እናትም ብቅ አሉ። ሰላምታ ከተለዋወጥን በኋላ ከፊታቸው ቁጭ ብዬ ንግግራቸውን ተጠባበቅኩ። ወዲያው አንድ ጸጉሩ ድፍት ያለ የሚያምር በግምት የ3 ዓመት የሚሆን ሕፃን ልጅ ብቅ ብሎ አክስቱ ስር ጥምጥም አለ። አይኔ አብሮት ክርትት አለ። አክስትየው ማነህ ያለው አሉ። ድምጻቸው ረዘም አድርገው ተጣርተው ጨቅላው ዞር እንዲል አደረጉ። አይኔ ከልጁ ጋር አብሮ ጥልጥል አለ። ሁኔታውን የተመለከትኩት እማማ በደከመ አካላቸው ብለው ሲያለቅሱ ሰሟቸው። ነገሩ አስደነገጠኝ። የሄሉ ልጅ ነው ስል በድፍረት ጠየቅኩ። እናትና ልጅ እርስ በርስ ሲያዩ ዮናስ የአንተም ልጅ ነው አለች ማለት። አቤት አልኳት። ዛሬ አክስቴ እዚህ እንድትመጣ አክስቴ ያደረገች ለዛ ነበር። ሄሉ ከዛሬ 5 ዓመት በፊት ነበር ያረፈችው አለች። ልቤ ክው አለ። እጄ መንቀጥቀጥ ጀመረ። አንተ ውጭ እያለ ሄሉ ማርገዟን ስታውቅ በጣም ነበር ደስ የተሰኘችው። እጅግ ደስተኛ ነበረች። ዜናውን ልትነግርህ በጓጓችበት ወቅት ያላሰብነው ነገር ተፈጠረ። ሄሉ አንድ ቀን ብድግ ብላ ልትሄድ ስትል ሳታውቀው የደም ጎርፍ አጠቃት አለች። የደም ጎርፍ አልኩ በሚንተባተበው። አዎ፣ በአፍ ባፍንጫዋ ደም ጎረፈ። ሐኪም ቤት ይዘናት ሄድን። መጀመሪያ ነገሩ ሊታወቅ አልቻለም ነበር። በወቅቱ ስልክን አልፎ አልፎ ትመልስ የነበረው በዚሁ ምክንያት ነበር። ሆኖም ነገሩ እስኪታወቅ አላስጨንቅም ብላ ዝም አለች። ታዲያ ከጊዜ ሂደት በኋላ ህመሟ ባሰ። ከእርግዝናውም ጋር የሚያገናኘው ነገር አልነበረም። እናም ጥቁር አንበሳ ሆስፒታል ክትትል ጀመረች። በሚያሳዝን ሁኔታ ሄሉዬ የደም ካንሰር ታማሚ መሆኗ ተነገረን አለች። ከዓይኗ እንባ ይፈስ ጀመር። ለአንተ እንዳንነግር ያስገደደችን እሷ ነበረች። በሰዓቱ ነብሰ ጡር ስለነበረች ነገሩ ከበደን። ኬሞቴራፒ ብትወስድም የነበረችበት ደረጃ የከፋና ብትጀምርም በቃ ላትድን እንደምትችል ነበር የነገሩን። ወዲያው እንደጀመረች በዚያ ስቃይ ውስጥ አባቷ አጎቴ በድንገት ነበር ስኳሩ ከፍ ብሎ ያረፈው። ዓለም ፊቷን እኛ ላይ ያዞረችብን ትመስል ነበር። ሄሉ ልጇን እንደምትወልደውና ማንም ሰው ሀሳቡን እንዳያስቀይራት ንስሐ አባቷን አቁማ አስገዝተችን። ነገሩ ሚስጥር ሆኖ እንዲዳፈን ድና ከሆነ ለአንተ ራሷ ልትነግር፣ ህይወቷም ካለፈ ደግሞ ሁሉ ነገር ደብቀ ነው እንድናልፈው ነገረችን። እዚህ ኑሮ ከሕክምና ጋር ከባድ ስለነበረ ወደ ደብረ ብርሃን ከአክስቴ ጋር መጣች። በጊዜው ለአንተ እንድትለያዩ የነገረች ጊዜ እዛው አዲስ አበባ ሆና ነበር። ታዲያ ሄሉ ቀስ በቀስ ከእርግዝናው ጋር እያየናት እየተመናመነች እየጠወለገች መጣች። አቡቼን በወለደች በአምስተኛ ወርም ከስንት ስቃይና አበሳ በኋላ አረፈች። ታዲያ ቡቹ በደም ውስጥ በሽታውን ተቀብሎ እንዳይሆን በሚል ስጋት ብዙ ቦታ ስም አስመረመር ነው፣ ግን እስካሁን ሰላም ነው። እኛም ስንረጋጋ አንተን ለማግኘት ያልገባንበት አልነበረም፣ ግን ልናገኝ አልቻልንም። ቃሏን አጠፍን። ከልጅ ልናገናኝ ጥረት አድርገን ነበር፣ ሆኖም አልተሳካም አለች እምባዋን እያነባች። ዮናስዬ አሉ ማማ። በተቀመጥኩበት እንደደነዘዝኩ ነበር። የግዴን ፈቅ ብዬ ወደ እሳቸው ጋር አመራው። ምን ነው ማማ፣ ምን በደልኳችሁ? ምን ነው ብትነግሩኝ? ምን ነው ምን አጠፋው? ምን ነው ምን ባደርግ ነው? ፈጣሪን አማረርኩ። ምን ባስቀይማችሁ ነው? ድፍት ብዬ አለቀስኩ። አደራ ልጅህን ልጄ እኔንም ይቅር በለኝ። የዛኔ እሷን መታመም መደበቄ አሁን ድረስ እንደ እግር እሳት ያንገበግበኛል። ልጄ ይቅር በለኝ አሉ በጣራ አንደበታቸው። ለረጅም ሰዓት ተላቀስን። ራሴን ወደ ውጭ ወጥቼ አረጋግቼ ገባው። ስመለስ ያ ጸጉር ድፍት ያለው እንደ እናቱ የሚያምረው አያቱ ስር ቁጭ ያለው ልጅ ተመለከትኩት። ዳግም እምባዬ ግጥም አለ። ናስቲ ማሙሼ አልኩ። እምባዬን ጠራርጌ ፈገግ አልኩ። ልጁም ለማር ነበር ቀረብ አለኝ። ስምህ ማን ነው ስል ጠየቅኩት። ፍሬው ዮናስ አለ በሚጣፍጥ አንደበቱ። ስሜቴን መቆጣጠር ተሳነኝ። እቅፌ ውስጥ አስገብቼ ስቅስቅ ብዬ አነባው። በውስጤ የወቀስኳትን ሄለንን ይቅር እንድትለኝ ተማጸንኩ። እኔ ደግሞ አባት ነኝ እሺ አልኩት። በስስት አይን አይኑን ተመለከትኩ። ፍሬ ያለችው በሰላም መገላገሉ ስታቅ ነበር። ፍሬ ያፈራው ዘር ተካው ብሞትም አይቆጨኝም ነበር የመጨረሻ ቃሏ አሉ እማማ የግዳቸውን። ፍሬ ፍሬ ነበር ለእኔ የተሰጠ በስጦታ የተበረከተ የልጅነት የአብራኬ ክፋይ ነበር። ልጄን ወደ እቅፌ ጠጋ አድርጌ ሳምኩት። ተፈጸመ።